ይቅርታ ጣልቃ ልግባና ማለት ነው።
ግቢ ግቢ። ሀዲሱን አስቀርተው ከትክክለኛ መንገድ እንዳያስቀሩ ቀጥይ።
No፣ ሀዲሱን አሁን ያልከውን ሀዲስ ሰላም ሸርህ ነወዊ የነወዊን ትንታኔ ክፈትና فيصدقه الفرج أو يكذبه የሚለውን ትንታኔ ቦታ ሂድ። እዛ ላይ በግልጽ ያስቀምጥልሃል። ያሲን አንዴ ስማ፣ እዛ ላይ ምን ይላል መሰለህ?
እንደውም مكتوب اسم ناكحه ይላል።
Yeah፣ በዚህ ጉዳይ ላይ ምን ይላል? ይሄ ብልቱ ወይ እውነት ያደርገዋል ወይ ውሸት ያደርገዋል። በአይኑ፣ በምላሱ፣ በእንትኑ ካረገ በኋላ ማለት ነው። ከዚና ከዘሞተ በኋላ ምንድን ነው የሚለው እዛ ጋ? አሁን ለምሳሌ አይን ሊፈልግ ይችላል፣ ልብ ሊመኝ ይችላል። ሁሉ ነገሩ ተመኝቶ ግን እንትሉ የእሱ የሰውነት ክፍሉ እሺ ላይለት ይችላል። ለምን እሺ እንደማይለት እንደማይታዝለትም አያውቅም። ያ ደግሞ ለምን ሆነ? አላህ ያን ነገር እንዲያደርግ ስላልጻፈበት ነው ይላል። ከዚህ ምን ትረዳለህ? ሲጽፍበት ደግሞ ልቡ ባይመኝ ምን ባያደርግ ራሱ ደግሞ ተቃራኒው ሲሆን ያደርገዋል ማለት ነው። ለዛ እዚህ ጋር እንደሚያሳየን ሁሉም ነገር አላህ በጻፈበት ስለሆነ ነው። ካወክ ደግሞ ስለ أن تؤمن بالقضاء والقدر بخيره وشره كل من الله تعالى፣ ሁሉም ከአላህ ዘንድ መሆኑን ማመን አለብህ ሲባል እሱ ማወቁና መጻፉ ብቻ ሳይሆን የእሱ መሺአ እንደሆነ፣ የእሱ ፍላጎት ምኞት እንደሆነ፣ እሱ የወሰነው ነገር እንደሆነም ጭምር ነው እንጂ ማወቁ ብቻ አይደለም። ኪታቡ ላይ መጻፉ ብቻ አይደለም። ቅድሚያ ነገር ማወቁ ብቻ ሳይሆን አንተ የምትሰራው እያንዳንዱ ስራ ከአላህ መሆኑን፣ ከአላህ ፍላጎት መሺአ መሆኑን ነው የሚያሳየው። ለምሳሌ አሁን አንድ ጥያቄ ልጠይቅህ ያሲን፣ አላህ ሽርክን ይፈልጋል? ሰው በሱ እንዲያጋራበት ይፈልጋል?
አይፈልግም።
አይፈልግም አይደለ? ግን ይሄን ጥያቄ ማን አቅርቦታል? ቁረይሾች አቅርበውት ነበረ ከዚህ በፊት። አላህ እኮ ባይሻ ኖሮ እኛ በሱ አናጋራበት ነበረ፣ እሱ ስላሻ ነው የሚል ጥያቄ አቅርበው ነበረ። ታውቀዋለህ? ስለዚህ ምን አልከኝ? እና እንደዛ ብለው አቅርበውለት ነበረ። ምን አልከኝ? ሰላም።
አይ፣ ያሲን የቆመበት ቦታ በጣም የሚንጫጫ ነገር አለ።
Okay፣ ይኸው አንዴ መክፈት የሚችል ሰው ካለ ይክፈትለት። አልአንዓም 148 ላይ ነው ያለው። ላንብብልህ ያሲን፣ ከዛ ሀሳብን ትሰጠኛለህ። እሺ ያሲን፣ የሰማኸኝ ነው አይደለ? እነዚያ ያጋሩት አላህ በሻ ኖሮ እኛም አባቶቻችንን ባላጋራን ነበር፣ አንዳችም ነገር እርም ባላደረግን ነበር ይላሉ። እንደዚሁ እነዚህን እንደዋሹ እነዚያ ከበፊታቸው የነበሩትን ብርቱ ቅጣታችንን እስኪቀምሱ ድረስ አስተባበሉ ብለው አሁን አላህ ባያሻ ኖሮ እኛ እናጋራም ነበር የሚለውን እየመለሰላቸው ነው። እንግዲህ አለ ለእኛ ታዘልቁልን ዘንድ ማጋራታችሁን ለመውደዱ እናንተ ዘንድ እውቀት አለን ጥርጣሬ እንጂ ሌላ አትከተሉም፣ እናንተ ዋሾች እንጂ ሌላ አይደላችሁም በላቸው አላቸው። ቁረይሾች አንተ አላህ ባሻ ኖሮ እኛም አባቶቻችን ባላጋራ ነበር ሲል ምን መለሰ አላህ? እናንተ ዋሾች እንጂ ሌላ አይደላችሁም አለ። ከዛ 149ኛ ላይ ወረደና ምን አለ? የተሟላው ማስረጃ የአላህ ነው፣ በሻም ኖሮ ሁላችሁም ባቀናችሁ ነበረ ይላል። ባሻ ኖሮ ምን ሁላችሁንም ባቀናችሁ ነበር ይላል። መልሶ የእነሱን ሙግት ደገፈላቸው። እንደገና ሱረቱል አንዓም ራሱ 107ኛው ላይ ምን ይላል? አላህን በሻ ኖሮ ባላጋሩ ነበረ። ቅድም የሙሽሪኮቹ ሙግትም ነበር። አንተ ባሻ ኖሮ አናጋራም ነበር እኮ ነው አይደለ? መልሶ እዛ ጋር ገሰጻቸውና ደግሞ መልሶ ምን አለ? ولو شاء الله ما أشركوا፣ አላህም በሻ ኖሮ ባላጋሩ ነበረ፣ በእነሱ ላይም ጠባቂ አላደረግንም፣ አንተም በእነሱ ላይ ኃላፊ አይደለህም ብሎ ሙግታቸውን ራሱ የደገፈላቸው እንደሆነ አልገባውም መሰለኝ ያኔ። ገባህ? አላህም ባሻ ኖሮ ባላጋሩ ነበር። ማጋራታቸው ምንድን ነው? የአላህ መሺአ ነው ማለት ነው። እዚህ ጋር በደንብ እንዲገባው ክፈቱለት።
ነገር ግን እኔ ያልኩት ምንድን ነው እሱ አይሻ እንደ ሙሐመድ ተሰቃይቶ የሞተ እንደሌለ ተናግራለች። የህመም ነው አይደለ ተሰቃይቶ የሚባለው ሰው ሙሐመድ በህመም እንደተሰቃየ ተናገረች። ሙሐመድ ደግሞ የህመሙና የስቃዩ ምክንያት
ለራሳቸው ነብዩ ዓለይሂ ሰላቱ ወሰላም ምን አሉ መሰለህ? ስማኝ፣ ነብዩ ለራሳቸው በማለት በድግምት አንደኛ ተሰቃይተዋል።
ነቢያቶች ማንኛውም ነገር እንደሚደራረብባቸው ይሄ ተናግረዋል። ለራሱ ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። ስማ መጀመሪያ ኧረ ተናግረዋል። ነገር
አብዱ ድግምት ሟርት ወይ ነብይህማ ተሰቃይቷል። ምክንያቱም እውነተኛ ነቢይ ስላልሆነ ነው። ድግምትና ሟርት እንደማይሰራበት ቅድሚያ አብዱ የጠየከኝ መረጃ ገና መጣላት።
ዘለፋ አይደለም። አሁን እኔ አንተ ጋር ልሟሟቅ ምናምን አይደለም። ዘለፋ አይደለም። ዘለፋ አትግባ። መጀመሪያ ያለውን ነገር
የጠየከኝ አለ አብዱ፣ ሌላ topic ከመግባታችን በፊት ቅድሚያ የጠየከኝ አለ። የጠየከኝ መረጃ ገና አላመጣሁልህም። የጠየከኝን አላመጣሁልህማ። So ቅድሚያ ለምንድን ነው እሱ ያንን እኔ ያላመጣሁልህ? እኔ ያላልኩትን ስላልክ ነው እንጂ ማምጣት ከብዶኝ አለም። ሱናን አቢ ዳውድ
ብለሃል እኮ። እስኪ ይሄን አለማለት አላልክም? ይሄን
ቆይ ቆይ፣ ያንን ከተባለ ነው የሚሆነው የሚል premise ስለሰራ ችግር የለውም። ነብይ በመርዙ
መረጃ ይሻላል። ምን አለ መሰለህ፣ አሁን አንተ ማለት ነው በእነሱ ዘንዳ በጣም የምታውቅ መስለህ ነው እያወራህ ያለው። ምንም እኮ ስለ እስልምና ምንም የምታውቀው መረጃ ደግሞ የለህም። ስለዚህ የምታውቀው ነገር ማለት ነው ያልከውን ነገር እጥፍ ትላለህ። ለምን እንደዛ ትሆናለህ?
አንብብ አንብብ። ነብይ በመርዙ ተሰቃይቶ እንደሞተ አንብብ።
ችግር የለውም።
አንብብ። እሺ።
እኔ አንተን አምላክ አልሳደብብህም። ችግር የለውም። ያልከውን በል። የምታገኘው ራስህ እስከሆንክ ድረስ ይሄ እንደዛ አይደለም። ግን መጀመሪያ ላይ ነብዩ ራሱ በበሽታ በመርዝ ተሰቃይቻለሁ ብሏል ብለኸኛል። ያን አምጣልኝ።
አንብብ አንብብ።
እሺ አምጣ ሐዲሱ።
ወይ አንብብ። ያው ፊት ተከፍቷል።
እሺ ከፍ አድርግልኝ ሐዲሱን፣ እንግሊዘኛውን አይደለም፣ ሐዲሱን ከፍ አድርግልኝ። እሺ በቃ በቃ፣ አቁመው፣ እሱ ላይ አቁመው።
ከፍ አድርግና ድምፅን እየጮካ
ላነብልህ ነው። እሺ ይኸው እዚህ ላይ ነው። አሁን መጀመሪያ እንግዲህ መጀመሪያ ላይ የምታውቀው ነገር ነቢዩ መጀመሪያ ሰደቃ የማንኛውም ነገር አይበሉም ነበር ይላል።
አዲሱን ዝም ብለህ አንብብ።
እንደው እንዴት ያላችሁ ኡስታዝ አዳምጠኝ መጀመሪያ።
ዝቅ አድርግለት ትንሽ ከፍ አድርግለት።
ይኸው فأهدت له يهودية ይላል። ይኸው فأهدت له يهودية بخيبر شاة مصلية سمتها ይላል። ይሄ አንዲት አይሁዳ ነበረች። እሷ ለነቢዩ ሀዲያ ይዛ መጣች። እዛ ላይ ስጋው ላይ መርዝ ነስነሳ ነው የሚለው። فأكل رسول الله በሉ፣ وأكل القوم ሰዎቹም በሉ። ከዛ فقال رسول الله ነው እዚህ ላይ የአላህ መልእክተኛ ብለዋሉ። ምንድን ارفعوا أيديكم እጃችሁን አንሱ፣ فإنها أخبرتني أنها مسمومة ብላ እቺ ፍየሏ ነገረችኝ፣ ተመርዣለሁ ብላ ነገረችኝ ነው እያሉ ያሉት አይደለም። እዚህ ላይ ነቢዩ አሁን በዚህ በበሽታ ምንድን ነው የትኛው ላይ ነው? እስኪ እዚህ ሀዲስ ላይ አሁን ነቢዩ እኔ በዚህ በሽታ እንደዚህ ተሰቃይቻለሁኝ ምናምን ያሉት እስኪ ያሳየኝ።
ጨርስና አንብበው። ከፍ አድርግለት ክርስቲያን፣ ከፍ አድርግለት። ጊዜ አትግደል። ከፍ አድርገው በደንብ።
فمات بشر بن البراء ይልሃል። እዚህ ላይ ደግሞ እሱ ሙቷል። ምክንያቱም የዛ ጊዜና ነቢዩ ጋር አብሮ ነበረ። ما حملك على الذي صنعت ብለው ጠይቋት፣ ምንድን ነው ያነሳሳሽ ይሄ ነገር ልትሰሪ ምናምን ብለው ሲሏት قالت إن كنت نبيا لم يضرك አይጎዳህም ብዬ ነው። الذي صنعت የሰራሁት አይጎዳህም ብዬ ነው። የተፈለገበት እዚህ ላይ አይገልህም ብዬ ነው። እዚህ ላይ በዚህ በመርዝ አንተ አትሞትም ብዬ ነው። እዚህ አሁን እዚህ ላይ አንተ እዚህ አትሞትም ማለት ነው የተፈለገበት እዚህ ላይ። አንደኛ ደግሞ የምታውቀው ነገር ሀዲስ የሚፈሰርበት ነገር በምንድን ነው የሚለውን
በእናትህ አንብብ አንብብ። ወደ መጨረሻ አካባቢ ያለውን አንብብልን። ዝም በልና።
እሺ መርሐባ። فقتلت ثم قال في وجعه الذي مات فيه። ነቢዩ መጨረሻ ላይ ሊሞቱ ሲሉ ነው ይሄ ሀዲሱ የተወራው መቼ ላይ ነው? መጀመሪያ ይህን አጣራ። ደግሞ ሀዲሱ የተወራው መቼ ላይ ነው? ነቢዩ ሊሞቱ አካባቢ ነው።
አንብበው አንብብ አንብብ አንብብ።
ቆይ እንጂ ላነብልህ ነው እኮ።
እሙ ሂጂበት እሙ ወደ መጨረሻ አካባቢ አንብብልን።
ስማ ስማ።
Mic mic ያዝ አንዴ። እሺ ሀዲሱን እኛ እናንብበው ለ audience ኣችን፣ ለ audience ኡ ክብር አለን። እንግሊዝኛው ላይ አድርግልኝ። ሸመቀቀው። አያችሁ ታሪኩ ሲመጣበት ያፍራሉ። እንደዚህ በነብይ ቀጥል። ከሱ ጀምረ ክርስቲያን።
ጥያቄውን እኔን ተውከው።
ወይ ትጠይቃለህ አብዲ፣ ተረጋጋ። ትጠይቃለህ፣ ተረጋጋ።
እሺ።
Yeah, ምንድነው እንግዲህ
እናንተ ሙሀዲሶቹ አንብቡት እስቲ።
አረ please በእናትህ mute አድርግ። ጆሮ የለህም እንዴ?
ኧረ በእናትህ እንደኛ መረጃ ትከፍትና ትጠይቀናለህ። እንደውም ዝም ብለህ አታውራ። ቀጥል ክርስቲያን።
Yeah፣ ምንድነው እንግዲህ መርዝ ያደረገችበትን ሴት፣ አይሁዳዊት ሴት አስመጣትና ሙሐመድ ምን አላት? "What motive you to do the work you have done?" እንደዚህ እንድታደርግ ያደረገሽ ነገር፣ ያነሳሳሽ ነገር ምንድን ነው ብሎ ጠየቃት። She said፣ እሷም እንደዚህ ያለች፣ "If you were a prophet, it would not harm you." አንተ ነብይ ብትሆን ይሄ አይጎዳህም። "But if you were a king, I should rid the people of you." The messenger of Allah then ordered regarding her and she was killed. ከዛ ነብዩ እሷ እንድትገደል አደረገ። He then said about the pain። ከዛ በኋላ ሙሐመድ ራሱ ስለ በሽታው ሲናገር ምን አለ? He then said about the pain of which he died፣ ስለ ሞተበት በሽታ። By the way ነቢዩ ራሱ ስለ ሞተበት በሽታ ምን አለ? "I continued to feel pain from the morsel which I had eaten at Khaybar." ከካይባር በበላሁት መርዝ እስካሁን በሽታው ይሰማኛል ብሎ ተናገረ። "This is the time when it has cut off my aorta." በዚህን ሰዓት ነው የልቤ ደም ስር የተቆረጠው። ሙሐመድ እየተናገረ ያለው ራሱ ስለሞተበት በሽታ ነው። የሞተበት በሽታ ደግሞ ምንድን ነው? በካይባር በበላው መርዝ እሱ እንዲቆረጥ አድርጎታል ብሎ ተናግሯል።
Thank you። ልብ በሉ። ይህንን እኔ ያላልኩትን ነው አፌ ላይ ጣለና ሙሐመድ የት ቦታ ነው በበላሁት መርዝ ተሰቃይቻለሁ ብሎ ያለኝ ያለው አለ። አሁን ይህንን እንደዚህ አይነት ነገር አያመጣም ብሎ ነው እኔ ያልኩት። ቅድም ምንድን ነው እሱ አይሻ ሙሐመድ ሲሞት ተሰቃይቶ ነው ብላለች። በጣም እንደሱ የተሰቃየ የለም ብላለች። ሙሐመድ ደግሞ የሞቱ ምክንያት መርዙ የበላው ካይበር ላይ የልብ ደም ስሩን በጥሶት እንደሆነ ተናግሯል ብዬ ነው የተናገርኩት። ከዛ እሱ ገለበጠውና ምን አደረገ? ሙሐመድ የት ቦታ ነው በበላሁት መርዝ ተሰቃይቻለሁ ያለው አለኝ። ያንን ሀዲስ ማላመጣ መስሎን ነው። ልክ ሀዲሱን እኔ ባለውም እንኳን እሱ ያለውን ሳመጣበት ደግሞ አይታችኋል፣ ማንበብ አልፈለገም። የእስልምና ጭንቅላት ይሄ ነው። ምክንያቱም ሴጣን ከባድ ነው። አይምሯቸው ምን ያህል እውነት እንዳያዩ፣ እውነትን እንዳይረዱ ልቦናቸውን እና አይምሯቸውን እንዴት እንደተቆጣጠረው መገንዘብ ትችላላችሁ። ራሱ አያመጣም ብሎ ያሰበውን ሀዲስ በራሱ ፈጠረና ሙሐመድ እንዲህ ብሎ አልተናገረም አለ። ሳመጣበት ደግሞ ላለማንበብ ወሰነ። እንግሊዝኛው ሲሆን እንግሊዝኛው አልፈልግም አለ። አረብኛው ሲሆን ደግሞ ሄደ ሄደና ማንበብ አልፈለገም። ይሄ የእስልምና ልዩ ጭንቅላት ነው። እውነትን ላለመረዳት የሚደረግ ትግል ማለት ነው። ከእንደዚህ ጋር ነው ወገን እየታገልን ያለ ነው። ያው የሚያደርግ ማን ነው?
ሕያው የሚያደርግ
ያ
ከመጽሐፍ ቅዱስ ወይስ ከቁርአን?
እንደ እምነትህ። እንደ እምነትህ። ከምታምንበት።
ሕያው የሚያደርግ አላህ ስብሓነ ወተዓላ ነው።
መልካም። ሕያው እንደሚያደርግ ቀጥታ የተናገረበት ጥቅስ ልትሰጠኝ ትችላለህ? በሶስተኛ አካል አላልኩም። ቀጥታ አስታውሰኝ እስኪ።
ጥያቄው
ምን ነበረ?
አላህ ሕያው እንደሚያደርግ
በቃ ያ አላህ ሕያው እንደሚያደርግ ቀጥታ ለሰዎች
አላህ ሕያው እንደሚያደርግና እንደሚገልና እንደሚቀሰቅስ ትጠራጠራለህ?
ለዛም ነው የጠየኩህ እኮ፣ አላህ ራሱ ለመኖሩ ገና እጠይቅሃለሁኝ። ቅድሚያ ግን አላህ ሕያው እንደሚያደርግ በምን እርግጠኛ ሆንክ? ማን ነግሮህ ነው?
በነቢያችን ሰለላሁ ዐለይሂ ወሰለም።
Okay፣ አላህ ለመሐመድ ነግሮት ነው?
አዎ፣ በጅብሪል በኩል ማለት ነው።
ማለት በጅብሪል በኩል ማለት፣ ስለዚህ አላህ ለመሐመድ አልነገረውም ማለት ነው።
አላህ ስብሓነሁ ወተዓላ አሁን ኢየሱስ ክርስቶስ የራሱ ማለት ነው ጅብሪል ነበረ የሚያመጣው ዋሕይ።
መሐመድ፣ መሐመድ፣ ጥያቄው ላይ focus አድርግ። እዛም እዛም አትሩጥ።
ከቁርአን ልስቲ መስረጃው ማለት ነው። ألم تر إلى الذي حاج إبراهيم في ربه أن آتاه الله الملك إذ قال إبراهيم ربي الذي يحيي ويميت قال أنا أحيي وأميت قال إبراهيم فإن الله يأتي بالشمس من المشرق فأت بها من المغرب فبهت الذي كفر والله لا يهدي القوم الظالمين።
እሺ ተርጉመው።
አሁን ይህንን ኢብራሂም ነው ኢብራሂም ዓለይሂ ሰላቱ ወሰላም ألم تر إلى الذي حاج إبراهيم في ربه أن آتاه الله الملك። ንጉሱ ጋር ሲመጣ ጊዜ ንጉሱ ምንድን ነው ያለው? እኔ እኮ ሕያውም አደርጋለሁ እገላለሁ ነው ያለው። እና ኢብራሂም ዓለይሂ ሰላቱ ወሰላም አላህ ነው የሚገለው፣ አላህ ነው የሚቀሰቀሰው አለ። ከዛ በኋላ ሰውየው ምንድን ነው ያለው? እኔ መግደልም እችላለሁ። ንጉሱ እኮ ነው እንደዛ የሚለው።
መሐመድ፣ ይህንን የተናገረው ማን ነው? እንደዛ ብሎ ለማን ነው እንደዛ ብሎ የተናገረው?
አዳም፣ إن الله له ملك السماوات والأرض። አላህ ተባረከ ወተዓላ የምድርም የሰማይንም ንጉስ እሱ ነው። يحيي ويميت፣ ይገላል ይቀሰቅሳል። وما لكم من دون الله من ولي ولا نصير። ቁርአን ነው።
ማን የነገረ? መሐመድ፣ እሱ ማን ነው የነገረ?
ነቢያችን ሰለላሁ ዐለይሂ ወሰለም።
ስለዚህ አላህ አይደለም የተናገረው።
የፈለከው እሺ፣ ነቢዩን ካልተናገረ ነቢይ እኮ አላህ ነው የላከው።
አላህ እንደላከው ማስረጃ።
ማስረጃ።
ያ።
يا أيها الرسول بلغ ما أنزل إليك من ربك فإن لم تبلغ فما بلغت رسالته والله يعصمك من الناس። አንተ መልእክተኛ ሆይ መልእክትህን አድርስ ነው የተባለው። ከቁርአን
እሱን ማን ነው የነገረ? መሐመድ፣ አንተ መልእክተኛ መልእክቱን አድርስ የሚለውን ቃል ማን ነው የነገረ?
ማን ነው የነገረው? ነቢያችን ሰለላሁ ዐለይሂ ወሰለም አይዋሸ ነበረ። በሰዎች ዘንድ በጣም ታማኝ ነበረ፣ እውነተኛ ነበረ፣ ይታወቃል።
ቆይ፣ አሁን ያልከውን መልእክተኛ ነው ብሎ ያለውን ማን የነገረ? ነብይ ነው የሚለውን ማን
ሰለላሁ ዐለይሂ ወሰለም የነገረን።
ስለዚህ ነብይ መሆኑን
መልእክተኛ መሆኑን አላህ እንደመረጠው እኮ ጅብሪል ልከዋል።
ጅብሪል እንደላከው ደግሞ መረጃ ስጠኝ እስኪ።
የአንተ ጥያቄ ምንድን ነው?
መሐመድ፣ መሐመድ፣ በጣም ብዙ ቦታ እየገባ ስለሆነ እያንዳንዱ ጥያቄ የሚያስነሱብህን ነው እያነሳ ያለው። አሁን ጅብሪልን አላህ እንደላከው መረጃ ትሰጠኛለህ። አንድ። ሁለተኛ ሙሐመድ ነቢይ ለመሆኑ ምንድን ነው እሱ ስል አይ አንተ መልእክተኛ ነቢይ ነህ ተብሏል አልከኝ። ማን ነው እሱን የነገረ ስለ ደግሞ ሙሐመድ ነው የነገረኝ ትለኛለህ። ሙሐመድ ነቢይ ለመሆኑ መረጃ ስጠይቅህ ሙሐመድ ነቢይ ነው መልእክተኛ ነው ይላል። እሱ ማን ነገር? ያው የሚያደርግ ማን ነው?
ያው የሚያደርግ
ያ።
ከመጽሐፍ ቅዱስ ወይስ ከቁርአን?
እንደ እምነትህ። እንደ እምነትህ። ከምታምንበት።
የሚያደርግ አላህ ስብሐነሁ ወተዓላ ነው።
መልካም። ሕያው እንደሚያደርግ ቀጥታ የተናገረበት ጥቅስ ልትሰጠኝ ትችላለህ? በሶስተኛ አካል አላልኩም። ቀጥታ አስታውሰኝ እስኪ።
ጥያቄው
ምን ነበረ?
አላህ ሕያው እንደሚያደርግ።
በቃ ያ አላህ ሕያው እንደሚያደርግ ቀጥታ ሰዎች
አላህ ሕያው እንደሚያደርግና እንደሚገልና እንደሚቀሰቅስ ትጠራጠራለህ?
ለዛም ነው የጠየኩህ እኮ፣ አላህ ራሱ ለመኖሩ ገና እጠይቅሃለሁኝ። ቅድሚያ ግን አላህ ሕያው እንደሚያደርግ በምን እርግጠኛ ሆንክ? ማን ነግሮህ ነው?
በነቢያችን ሰለላሁ ዐለይሂ ወሰለም።
Okay፣ አላህ ለመሐመድ ነግሮት ነው?
አዎ፣ በጅብሪል በኩል ማለት ነው።
ማለት በጅብሪል በኩል ማለት፣ ስለዚህ አላህ ለመሐመድ አልነገረውም ማለት ነው።
አላህ ስብሓነሁ ወተዓላ አሁን ኢየሱስ ክርስቶስ የራሱ ማለት ነው ጅብሪል ነበረ የሚያመጣው ወሕይ።
መሐመድ፣ መሐመድ፣ ጥያቄው ላይ focus አድርግ። እዛም እዛም አትሩጥ።
ከቁርአን ልስቲ መስረጃው ማለት ነው። ألم تر إلى الذي حاج إبراهيم في ربه أن آتاه الله الملك إذ قال إبراهيم ربي الذي يحيي ويميت قال أنا أحيي وأميت قال إبراهيم فإن الله يأتي بالشمس من المشرق فأت بها من المغرب فبهت الذي كفر والله لا يهدي القوم الظالمين።
እሺ ተርጉመው።
አሁን ይህንን ኢብራሂም ነው ኢብራሂም ዓለይሂ ሰላቱ ወሰላም ألم تر إلى الذي حاج إبراهيم في ربه أن آتاه الله الملك። ንጉሱ ጋር ሲመጣ ጊዜ ንጉሱ ምንድን ነው ያለው? እኔ እኮ ሕያው አደርጋለሁ እገላለሁ ነው ያለው። እና ኢብራሂም ዓለይሂ ሰላቱ ወሰላም አላህ ነው የሚገለው፣ አላህ ነው የሚቀሰቀሰው አለ። ከዛ በኋላ ሰውየው ምንድን ነው ያለው? እኔ መግደልም እችላለሁ። ንጉሱ እኮ ነው እንደዛ የሚለው።
መሐመድ፣ ይህንን የተናገረው ማን ነው? እንደዛ ብሎ ለማን ነው እንደዛ ብሎ የተናገረው?
አዳም። إن الله له ملك السماوات والأرض። አላህ ተባረከ ወተዓላ የምድርም የሰማይንም ንጉስ እሱ ነው። يحيي ويميت፣ ይገላል ይቀሰቅሳል። وما لكم من دون الله من ولي ولا نصير። ቁርአን ነው።
ማን የነገረ? መሐመድ፣ እሱ ማን ነው የነገረ?
ነቢያችን ሰለላሁ ዐለይሂ ወሰለም።
ስለዚህ አላህ አይደለም የተናገረው።
የፈለከው? እሺ፣ ነቢዩን ካልተናገረ ነቢይ እኮ አላህ ነው የላከው።
አላህ እንደላከው ማስረጃ።
ማስረጃ።
ያ።
يا أيها الرسول بلغ ما أنزل إليك من ربك فإن لم تبلغ فما بلغت رسالته والله يعصمك من الناس። አንተ መልእክተኛ ሆይ መልእክትህን አድርስ ነው የተባለው። ከቁርአን
እሱን ማን ነው የነገረ? መሐመድ፣ አንተ መልእክተኛ መልእክቱን አድርስ የሚለውን ቃል ማን ነው የነገረ?
ማን ነው የነገረው? ነቢያችን ሰለላሁ ዐለይሂ ወሰለም አይዋሸ ነበረ። በሰዎች ዘንድ በጣም ታማኝ ነበረ፣ እውነተኛ ነበረ፣ ይታወቃል።
ቆይ፣ አሁን ያልከውን መልእክተኛ ነው ብሎ ያለውን ማን የነገረ? ነብይ ነው የሚለውን ማን
ሰለላሁ ዐለይሂ ወሰለም የነገረን።
ስለዚህ ነብይ መሆኑን
መልእክተኛ መሆኑን አላህ እንደመረጠው እኮ ጅብሪል ልከዋል።
ጅብሪል እንደላከው ደግሞ መረጃ ስጠኝ።
የአንተ ጥያቄ ምንድን ነው?
መሐመድ፣ መሐመድ፣ በጣም ብዙ ቦታ እየገባ ስለሆነ እያንዳንዱ ጥያቄ የሚያስነሱብህን ነው እያነሳ ያለው። አሁን ጅብሪልን አላህ እንደላከው መረጃ ትሰጠኛለህ። አንድ። ሁለተኛ፣ ሙሐመድ ነቢይ ለመሆኑ ምንድን ነው እሱ ስል፣ አይ አንተ መልእክተኛ ነቢይ ነህ ተብሏል አልከኝ። ማን ነው እሱን የነገረ ስለ ደግሞ ሙሐመድ ነው የነገረኝ ትለኛለህ። ሙሐመድ ነቢይ ለመሆኑ መረጃ ስጠይቅህ ሙሐመድ ነቢይ ነው መልእክተኛ ነው ይላል። እሱ ማን ነገረ ስለ ራሱ ሙሐመድ ትለኛለህ።
ነቢዩ ሙሐመድ መልእክተኛ መሆኑን ማን ነገረ? ቁርአን።
ቁርአኑን ማን ነገረህ?
ቁርአን የአላህ ቃል አይደል?
የአላህ ቃል መሆኑን ማን ነገረህ?
የአላህ ቃል መሆኑን ነቢያችን ሰላ በወረደበት አሁን ለምሳሌ በመጽሐፍ ቅዱስ ኢንጂል፣ ተውራት እነዚህ ሁሉ ማን ነገር አንተ የፈጣሪ ቃል መሆናቸው እርሱ ላከኝ እንጂ ከራሴ አልተናገርኩም። ኢየሱስ ክርስቶስ ሲል ኢየሱስ ክርስቶስ አንተ የተናገረ
መሐመድ፣ መሐመድ።
አዳምጠኝ። እርሱ ላከኝ፣ ኢየሱስ ክርስቶስ የራሱ እርሱ ላከኝ እንጂ ከራሴ አልተናገርኩም ብለዋል። እሺ፣ ኢየሱስን አንተ የተናገር መጽሐፍ ቅዱስ የአምላክ ቃል መሆኑን ኢየሱስ የራሱ ነው የተናገረው አይደል እንዴ?
መሐመድ፣ እኔ የጠየቅከውን እኔ እመልስልሃለሁ።
ኢየሱስ ራሱ ማን ነው የነገረው? ኢየሱስ ማን ነው የነገረው?
መሐመድ፣ ራሱ አንተ የጠየከኝን እመልስልሃለሁ። ተረጋጋና ቅድሚያ መልስና
እርሱ የምትሰሙት ቃል የራሴ ሳይሆን ያላከኝ ነው ይላል ኢየሱስ ክርስቶስ። የምትሰሙት ቃል የራሴ ሳይሆን ያላከኝ ነው። ስለዚህ
መሐመድ፣ መሐመድ፣ ተረጋጋ። ጥያቄው ላይ focus አድርግ። ክርስቶስ በስጋ የተገለጠ አምላክ ነው። ስለዚህ ተረጋጋና የአብ ነው ቢል ችግር የለውም። ከአብ የተለየ የምናገረው የለም እያለ ስለሆነ ማለት ነው። ምክንያቱም ያንተ የሆነ ሁሉ የኔ ነው ስለሚል ዮሐንስ ወንጌል ምዕራፍ 17 ቁጥር 10 I think ያንተውም የኔ ነው፣ የኔውም ያንተ ነው፣ ያንተ የሆነ ሁሉ የኔ ነው፣ የኔ የሆነ ሁሉ ያንተ ነው ስለሚል መሐመድ አንድ ግለሰብ ተነስቶ የፈጣሪ የሆነ ሁሉ የኔ ነው የፈጣሪ ሊል አይችልም። የአብ ነው
ኢየሱስ ክርስቶስ ማን ነገር አንተ ኢየሱስ ክርስቶስ ማን ነው የተናገረው?
ሀሳቡን አያስቀይርም። ያዘው።
ቆይ ተረጋጋ፣ ተረጋጋ። ርዕስ shift ለማድረግ ስለሆነ ምን አልከኝ አርዲ?
አይ፣ እዛው ላይ ያዘው፣ shift እንዳያደርግ የቅድሙ ላይ የጀመርከው።
ያ ለዛ ነው shift ለማድረግ ነው እንትን እያላለው። ጥያቄ ካለ መልስላለሁ መጨረሻ ላይ። አሁን ልብ በል፣ circular ነው እየሰራ ያለው መሐመድ። ቁምና መልስ እንደሌለው ገብቶሃል። አሁን የጅብሪል ማረጋገጫ አልሰጠኝም ገና። አላህ ጅብሪልን እንደላከው ምንድን ነው ማረጋገጫ? ምክንያቱም አላህ እና ሙሐመድ ተገናኝተው ሲነጋገሩ የሰማ አካል አለ ወይንም ደግሞ ምንድን ጅብሪል መጥቶ ራሱ እኔ ጅብሪል ባለው እኔ መልአክ ነኝ ብሎ ማረጋገጫ ሰጥቶታል ለሙሐመድስ? Even ለሌሎቹ አካላት ሰጥቷል። እኔ ለሙሐመድ የተገለጥኩለት መልአክ ነኝ፣ ስለዚህ ሙሐመድ ታማኝ ነው ብሎ ለሌሎቹ ነግሯል ወይንስ ራሱን ያልዋሽም የሚለውን መጽሐፍ እዛ ነው አይዋሽም የምትለኝ?
ነቢ በርዘዋል። ብዙ ቦታ ነው የተቀየረው። መጽሐፍ ቅዱስ እኛ 100% የአላህ ስብሐነ ወተዓላ ቃል መሆኑን አናምንም። ግን መጽሐፍ ቅዱስ ከአላህ እንደወረደ ይህ መጽሐፍ ቅዱስ ተቀይረዋል፣ ተበርዘዋል፣ ተጨምረዋል። የጳውሎስ ቃሎች አሉበት።
መሐመድ፣ ነብይ ሱናን አቢ ዳውድ 44 49 ላይ እንደሚያምንበት እንጂ እንደተበረዘ አይደለም የሚናገረው። ቁርአን እጅግ ብዙ ቦታ እንደተጠበቀ እንጂ እንደተበረዘ አንዲትም ጥቅስ የሚናገር የለም። ስለዚህ የተጠየቅከውን ብቻ መልስ። አንተ ከነብይ ስለምትሻል በአንደኛው century ላይ መጥተህ ተበርዟል ብትል ከነብይ የተሻለ ጭንቅላት አለ። ምክንያቱም እንደሚጋጩ ሲገባ ያለ አማራጭ ምንድን ነው? ተበርዟል የሚለውን ነው የምትከላከለው። ነብይ ደግሞ በዛን ሰዓት እንደሚጋጭ ስላላወቀ፣ ተመሳሳይ ስለመሰለው፣ እንደዚህ አይነት challenge እንደሚመጣበት ስላላወቀ የቀድሞዎቹ መጽሐፍቶችን አምንባቸዋለሁ፣ እነሱንም አረጋግጣለሁ፣ ትክክል ነው ያለው። ስለዚህ የተጠየቀውን እስቲ መልስ።
ጥያቄው ምንድን ነው?
ጥያቄውም ጠፋብህ። የመጀመሪያ ምን ነበር የጠየቁ?
በአንድ ቦታ ላይ ጥያቄው ምንድን ነው? የአንተ ጥያቄ ምንድን ነው?
ሕያው ማድረግ የሚችል ከፈጣሪ ውጭ አለ?
እሱ ነው የአንተ ጥያቄ?
ቀጥታ መልስልኝ። ሕያው ማድረግ የሚችል ከፈጣሪ ውጭ አለ?
አይደለም። የአንተ ጥያቄ እሱ ነው ወይስ በኋላ ሌላ ቦታ ትዞር?
ይህንን ቀጥታ መልስልኝና ጥያቄን አቀርብልሃለሁ። ሕያው ማድረግ የሚችል ከፈጣሪ ውጭ አለ?
ሕያው ማድረግ የሚችል ከፈጣሪ ውጭ የለም።
Thank you። አላህ ነው ሕያው የሚያደርገው ነው ብለህ ነው የምታምነው?
አዎ።
በቃ አላህ አይደለም ሕያው ማድረግ፣ ሕያው መሆኑን እንድናቅ ቀጥታ እኔ ሕያው አደርጋለሁ ያለበትን አንድ ጥቅስ ስጠኝ እስኪ። ቀጥታ ነው ያልኩህ።
ትሰልማለህ ካሳየሁት።
አሳየኝ። እሺ፣ ገሃነም መግባት ባልፈልግም አሳየኝ።
አላህ ሕያው እንደሚያደርግ ማለት ነው። ከቁርአን ላሳይክ።
ከፈለግከው ላይ፣ ከፈለግክ እጅ ላይ ከጻፍከውም ቁርአን ነው ብለህ ካመንክ።
እሺ፣ ካሳየሁት ትሰልማለህ?
ቁርአን ነው
ትሰልማለህ ካሳየሁት።
ምንድን ነበር ጥያቄ? ጥያቄ ምንድን ነው?
አላህ ሕያው እንደሚያደርግ ከቁርአን አሳየን አልክ።
ምንድን ነው ጥያቄ? ምንድን ነው? ምን ነበር ያልኩ?
እኔ record ያደረኩት ነው። አላህ ሕያው እንደሚያደርግ ከቁርአን አሳየን አሳየን አልክ።
Thank you። በደንብ አልተረዳም። አሁንም ጥያቄውን አላህ ቀጥታ ሕያው እንደሚያደርግ በሶስተኛ አካል አልጠየቅኩም። ቀጥታ ሕያው እንደሚያደርግ የተናገረበትን ያው
ለእኔ ነው የሚነግረው ወይስ ለአንተ ነው የሚነግረው? ለማን ነው የሚነግረው? ለነቢያቶች ነው የሚነግረው?
ይሁን።
አላህ
በቃ ለነቢይ ቀጥታ፣ እሺ፣ ለነቢይ ቀጥታ በምስክር ፊት ያንን የተናገረበትን አሳየንሽ።
ከቁርአን ላሳይ። ቁርአን የአላህ ተባረከ ወተዓላ ቃል ነው።
ቀጥልሽ።
اعلموا أن الله يحيي الأرض بعد موتها قد بينا لكم الآيات لعلكم تعقلون።
አከፍተው ነበር።
اعلموا أن الله يحيي الأرض بعد موتها قد بينا الآيات لعلكم تعقلون።
ተርጉምላቸው።
ምንድን ነው የምትርጉም? እኔ አውቃለሁ እያልክ አይደል እንደ ለምን አተርጉምም አንተ?
አንተ ተርጉም። እኔ ባሪያ አይደለሁም፣ በአረብ ገረድ አይደለሁም። አማርኛ ነው እያወራሁ ያለሁት።
አይደለማ። እሺ፣ ማታውቀው ነገር እንትን አንተ ዝም ብሎ ለምን ትገባለህ? ቁርአን እንደዚህ ይላል፣ ሐዲስ እንደዚህ ይላል ያልክ አልነበረም?
አረብኛ መደበቂያችሁ እንደሆነ ስለምናውቅ እዚህ ጋር
ለምን መደበቂያ? አንተ አረብኛ ሳታውቅ እንዴት አረብኛ ሳታውቅ
መሐመድ፣ አረብኛ ይሳቀቃል ሲተረጎም አላህ debunk እንደሚሆን ስለሚገባው በአረብኛ ይሸውዷችኋል የምንላችሁ ለዚህ ነው።
አይደለም። አረብኛ ማንም ሰው ያውቃል። አረብኛ ማንም ሰው ያውቃል።
አይ፣ ሙስሊሞች ሐሰተኞች ናቸው የምንላችሁ ለዚህ ነው። አምላካቸውም የአሳሳቶች ሁሉ የበለጠ አሳሳች ነው። ሱራ 3:54 እንደሚናገረው ይሄ አሁን ሊዋሽ ነው። በአረብኛ ብሎ በአማርኛ አረብኛ ብዬ ያለው ብሎ ሊገግም ማለት ነው። የፈለገ ብትል የትም አታመልጠንም። ምክንያቱም አይደለም እንትን አሁን በአረብኛ አዲስ የወፍ ቋንቋን ፈጥረ ብትል ልታመጣው እንደማትችል ስለማቅ ማለት ነው። ተርጉምላቸው። 1200 ሰው አለ። At least 200 ሰው ሙስሊም ነው። ስንግባባን የቆየ ነው። ባለጌ አትሁን አንተ። ስለዚህ ተርጉምና ንገራቸው። ካልቻልክ ደግሞ mic ን ትይዛለህ። እንደዛ ነው።
አንተ እኮ ከማንም አውጣ አልከኝ፣ ከቁርአንም ከሐዲስም አውጣ አልከኝ። እሺ፣ ሱረቱ ሐዲድ 17 ላይ አውጣ። ሱረቱ ሐዲድ ትርጉምልሃለሁ።
መልካም፣ ክፈትለት።
ሱረቱ ሐዲድ ክፈት በለው። ቁርአን ስለ ቁርአን ማታውቅ ከሆነ ሰዎችን ቁርአን እንደዚህ ይላል፣ ቁርአን እንደዚህ ይላል። ቁርአን ያው አረብኛም አማርኛም ሁለቱንም እናነባለን።
ሙሐመድ ተረጋጋ፣ ተረጋጋ። ነብይህን እረግጥብሃለሁ አርፈህ ማትቀመጥ ከሆነ።
Okay፣ እሺ፣ ስንት ላይ ልክፈትልክ?
ሱረቱ ሐዲድ 17 ላይ።
ስንተኛው ምዕራፍ ነበረች? እፎይ?
17።
57ኛው።
አረብኛ ማያውቅ ሰው ነው እንትን ስለ ቁርአን የሚከራከረው ወይ ስለ ሐዲስ።
አላህ ከአረብኛ ውጭ አይሰማም። That's why በአረብኛ ብቻ ወረደው።
መጽሐፍ ቅዱስ ራሱ በአማርኛ አልወረደም እኮ። መጽሐፍ ቅዱስ እኮ በአማርኛም አልወረደም፣ በግዕዝ ነው የወረደው። ከዛ ፍጥረት እስከ ዮሐንስ ራእይ እኮ።
ንገረው፣ በምንድን ነው የወረደው?
በወረደው ቋንቋ ግዕዝ አይደል እንዴ?
በግዕዝ ነው የወረደው። እናንተ
እናንተን እንደዛ የምትሉት።
ጭንቅላት ቂንጭላት አለ።
ታዲያ ሊሳደብ
አላህ ከአረብኛ ውጭ አይችልም። Anyways ቀጥል እሺ።
ከቁርአን አሳየን አላልከኝም? ያው አሳይ።
አላህ ምድርን ከሞተች በኋላ፣ ልብ በል፣ አላህ ምድርን ከሞተች በኋላ ሕያው የሚያደርጋት መሆኑን እወቁ ታውቁ ዘንድ አንቀጾችን ለእናንተ በእርግጥ አብራራንላችሁ። ይህን ማን የተናገረው?
አላህ ራሱ።
Okay፣ አላህ ምድርን ከሞተች በኋላ ሕያው የሚያደርግ መሆኑን እወቁ ታውቁ ዘንድ አንቀጾችን ለእናንተ በእርግጥ አብራራንላችሁ። መልካም። ይህንን ለማን የተናገረው?
ሌላ ጥቅስም ጨምርላለሁ ከፈለክ።
ቆይ፣ 6 page 111 ላይ።
የትኛው ኪታብ? የትኛው ኪታብ?
አቦ ስድስተኛው volume።
አይደለም፣ የትኛው ኪታብ ነው? ኪታብ አለ አይደል እንዴ?
ጠበሪ።
ጠበሪ እሺ፣ ጠበሪ ተፍሲሩ ነው።
History of ጠበሪ።
ተፍሲሩ ጠበሪ በለው፣ አትሳሳት።
እሺ በቃ።
ተፍሲሩ ጠበሪ ምትል ከሆነ የቱ ጋ ነው? ተፍሲሩ ጠበሪ የቱ ጋ ነው?
History በል እስቲ።
መታጠፊያው ላይ፣ መታጠፊያው ላይ።
Okay፣ ታሪኩ ጠበሪ።
Yeah።
በእንግሊዝኛ ሮጥክ። እሺ፣ ከአረቢያ ትሻሻለህ።
ቅጽ 6።
ሌላ ጥቅስም ጨምርላለሁ ከፈለክ።
ቆይ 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 ቆይ።
ይሄ ለነቢይ መሐመድ ነው የተናገረው። ነቢይ መሐመድ ደግሞ የአላህ መልእክተኛ ነው።
Thank you። ስለዚህ አላህ ለሙሐመድ ቀጥታ መጥቶ ነው ይሄን የነገረው።
በጅብሪል አማካኝነት። ጅብሪል ማለት ማርያም ጋር የመጣ ማለት ነው። ማርያማ ወንድ ልጅም ትወልጃለሽ ኢየሱስ ያለሽ
ቆይ። ቆይ መሐመድ፣ እኔ ጠየቅኩ ቅድም ምን ነበረ? እኔ ቅድም ምን ነበር የጠየቅኩ?
አላህ ይኸው እንደሚያደርግ ከቁርአንና ከሐዲስ አሳየን አልክ።
ቀጥታ የሚል፣ ቆይ አዳምጥ። ቀጥታ ለሙሐመድ የተናገረበትን ነው እንጂ የጠየቅኩ ጅብሪል የሚል ሶስተኛ አካል ማን ጨምር አለ?
ጅብሪል ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቀጥታ አላህ ጋር ነው የሚሄደው።
እኔ ጠየቅኩ ቀጥታ አላህ የተናገረበት ነው እንጂ ጅብሪል የሚባል አካል ለሙሐመድ ነገረ የሚል አይደለም የጠየቅኩ። ምክንያቱም ጅብሪል ለሙሐመድ፣ I mean አላህ ለጅብሪል ሲናገረው ሰምተሃል?
እንደዛ ከሆነ ቀጥታ አላህ ለምን ማርያም ጋር አይመጣም ነበረ? ልጅ ሲያበሰራት ለምን ጅብሪል መጣ?
የራስን መልስ። ቆይ ቆይ፣
ለምን ጅብሪል መጣ? እሱን ጠይቅ። የእሱ መልስ መጽሐፍ ቅዱስ ላይ ታገኛለህ።
ወንድሜ አታገኝም። ምክንያቱም መንፈስ ቅዱስ ነው የጋረዳ። መንፈስ ቅዱስ ደግሞ አምላክ ነው። አሁን ተረጋጋና ራስ ላይ መልስ።
አይደለም፣ ወንድ ልጅም ትወልጃለሽ ስሙንም ኢየሱስ ትያለሽ ያለው ገብርኤል ነው ወይስ አላህ ነው? ለምን አላህ ቀጥታ መርያም ጋር አልመጣም?
አንብብ አንብብ አንብብ። አንብብና
አላህ ቀጥታ ለምን መርያም ጋር አልመጣም?
እየነገርኩ እኮ ነው። አዳምጥና መንፈስ ቅዱስ ምን እንደሆነ ስለማታውቅ ለጊዜው ማርያምን የጸለላት መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ አምላክ ነው። ስለዚህ ማርያም ጋር ያለው መንፈስ ቅዱስ አምላክ ነው። ይህንን አንብበው።
ሶስት አምላክ አላመልክም። እኔ አንድ አምላክ ብቻ ነው የሚያመልከው፣ እሱም ሰማይና ምድር
ችግር የለውም። I know ድንጋይ I mean ድፍን የሆነ ሰመድ እንደምታመልክ አውቃለሁኝ። መካም ያሉት እነኛ ሁበሎች በፊት ሁበልን የሚያመልኩ just እንደዛው እንደሚያመልኩ አውቃለሁ። እኔ አልጠየቅኩም። አሁን ይሄን ያመጣው እንደማዋጣ ገብተዋል።
አንተ እኮ የአንተ መጽሐፍ ቅዱስ ነው። አንተ የራሱ ከመጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ውስጥ ያለውን አንተ የካድክ ያለው ለምን እንደሆነ ታውቃለህ? መርየም ጋር ለምን አላህ የራሱ ቀጥታ አልመጣም ነበረ? ወንድ ልጅ ሲያበሰራት ጊዜ ለምን ገብርኤል መጣ? ገብርኤል እኮ የሁሉንም መልእክተኞች ናቸው። ለሁሉም መልእክተኛ የሚመጣ ነው።
አልጠየቅኩም። Please አልጠየቅኩም። ሱራ 66:12 ላይ ቀሚሷን ገልቦ የነፋባት እንትኗ ውስጥ አላህ ነው። ተረጋጋ። እንትኗ ውስጥ ነው የነፋው። በእርሱ ውስጥም ነፋን ነው የሚለው። በምኑ በአፉ ነው የነፋው ወይንስ በሌላ ነገር ነው የነፋው? ቁርአንህ ባይነግረንም ከመንፈሳችን ነፋን ነው የሚለው። እንዴት አድርጎ ነፋ? ወደ ነው ቁርጡቢ ሊያብራራልህ ይችላል በተሻለ ሁኔታ። Anyways ግን አሁንም ማምጣት እንደማችል ገብተዋል ወይንስ እዛም እዛም ትሮጣለህ? አሁንም
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻ ነቢያቶች ናቸው። ቁርአን እየተናገረው ከፈለገ ከቁርአን
እሱን የነገረ ማን ነው? እሱ መሐመድ። እሱን የነገረ እኮ ራሱ መሐመድ ነው የነገረ የመጨረሻ ነኝ ብሎ።
ነቢዩ መሐመድ ይዋሻል? በሰዎች ዘንድ በጣም ሁለተኛ
አልዋሽም ብሎም የነገረ መሐመድ ነው። መሐመድ አልዋሽም
ይዋሻል አይዋሽም? መሐመዱል አሚን ተብሎ እኮ ነበር የሚታወቀው።
አልዋሽም ያለ እኮ ራሱ ያመጣው መጽሐፍ ነው። እንደሚዋሽም ደግሞ ነግሮሃል። Please፣ እንደሚዋሽም ነግሮሃል። ሱራ 16:106 ላይ እንድትዋሽ ፈቅዶልሃል። እንዲሁም ደግሞ History of አጠበሪ volume 6 page 111 ላይ እንደዋሸም ይናገራል። ስለዚህ እዚሁ ላይ አብራራ።
የቱ ጋር ነው እንደዋሸ የተናገረው? የቱ ጋር ነው?
History of አጠበሪ volume 6 111ን አንብብ።
እ?
አይ፣ ይህን ላይ ቁም። እሺ።
ስቲቨን ጠበሪ።
Yeah, History of አጠበሪ Page 111።
ሐዲሱ ንገረኝ። እንትን
Volume 6 page 111 ላይ።
የትኛው ኪታብ? የትኛው ኪታብ?
አቦ ስድስተኛው volume።
አይደለም፣ የትኛው ኪታብ ነው? ኪታብ አለ አይደል እንዴ?
ጠበሪ።
ጠበሪ። እሺ፣ ጠበሪ ተፍሲሩ ነው።
History of ጠበሪ።
ይቅርታ ጣልቃ ልግባና ማለት ነው።
ግቢ ግቢ። ሀዲሱን አስቀርተው ከትክክለኛ መንገድ እንዳያስቀሩ። ቀጥይ።
No፣ ሀዲሱን አሁን ያልከውን ሀዲስ ሰላም ሸርህ ነወዊ የነወዊን ትንታኔ ክፈትና فيصدقه الفرج أو يكذبه የሚለውን ትንታኔ ቦታ ሂድ። እዛ ላይ በግልጽ ያስቀምጥልሃል። ያሲን አንዴ ስማ፣ እዛ ላይ ምን ይላል መሰለ?
እንደውም مكتوب اسم ناكحه ይላል።
Yeah፣ በዚህ ጉዳይ ላይ ምን ይላል? ይሄ ብልቱ ወይ እውነት ያደርገዋል ወይ ውሸት ያደርገዋል። በአይኑ በምላሱ በእንትኑ ካረገ በኋላ ማለት ነው። ከዚና ከዘሞተ በኋላ ምንድን ነው የሚለው እዛ ጋ? አሁን ለምሳሌ አይን ሊፈልግ ይችላል፣ ልብ ሊመኝ ይችላል። ሁሉ ነገሩ ተመኝቶ ግን እንትሉ የእሱ የሰውነት ክፍሉ እሺ ላይለት ይችላል። ለምን እሺ እንደማይለት እንደማይታዝለትም አያውቅም። ያ ደግሞ ለምን ሆነ? አላህ ያን ነገር እንዲያደርግ ስላልጻፈበት ነው ይላል። ከዚህ ምን ትረዳለህ? ሲጽፍበት ደግሞ ልቡ ባይመኝ ምን ባያደርግ ራሱ ደግሞ ተቃራኒው ሲሆን ያደርገዋል ማለት ነው። ለዛ እዚህ ጋር እንደሚያሳየን ሁሉም ነገር አላህ በጻፈበት ስለሆነ ነው። ካወክ ደግሞ ስለ أن تؤمن بالقضاء والقدر بخيره وشره كله من الله تعالى፣ ሁሉም ከአላህ ዘንድ መሆኑን ማመን አለብህ ሲባል እሱ ማወቁና መጻፉ ብቻ ሳይሆን የእሱ መሺአ እንደሆነ፣ የእሱ ፍላጎት ምኞት እንደሆነ፣ እሱ የወሰነው ነገር እንደሆነም ጭምር ነው እንጂ ማወቁ ብቻ አይደለም። ኪታቡ ላይ መጻፉ ብቻ አይደለም። ቅድሚያ ነገር ማወቁ ብቻ ሳይሆን አንተ የምትሰራው እያንዳንዱ ስራ ከአላህ መሆኑን፣ ከአላህ ፍላጎት መሺአ መሆኑን ነው የሚያሳየው። ለምሳሌ አሁን አንድ ጥያቄ ልጠይቅህ ያሲን፣ አላህ ሽርክን ይፈልጋል? ሰው በሱ እንዲያጋራበት ይፈልጋል?
አይፈልግም።
አይፈልግም አይደለ? ግን ይሄን ጥያቄ ማን አቅርቦታል? ቁረይሾች አቅርበውት ነበረ ከዚህ በፊት። አላህ እኮ ባይሻ ኖሮ እኛ በሱ አናጋራበት ነበረ፣ እሱ ስላሻ ነው የሚል ጥያቄ አቅርበው ነበረ። ታውቀዋለህ? ስለዚህ ምን አልከኝ? እና እንደዛ ብለው አቅርበውለት ነበረ። ምን አልከኝ? ሰላም።
አይ፣ ያሲን የቆመበት ቦታ በጣም የሚንጫጫ ነገር አለ።
Okay፣ ይኸው አንዴ መክፈት የሚችል ሰው ካለ ይክፈትለት። አልአንዓም 148 ላይ ነው ያለው። ላንብብልህ ያሲን፣ ከዛ ሀሳብን ትሰጠኛለህ። እሺ ያሲን፣ የሰማኸኝ ነው አይደለ? እነዚያ ያጋሩት አላህ በሻ ኖሮ እኛም አባቶቻችንን ባላጋራን ነበር፣ አንዳችም ነገር እርም ባላደረግን ነበር ይላሉ። እንደዚሁ እነዚህን እንደዋሹ እነዚያ ከበፊታቸው የነበሩትን ብርቱ ቅጣታችንን እስኪቀምሱ ድረስ አስተባበሉ ብለው አሁን አላህ ባያሻ ኖሮ እኛ እናጋራም ነበር የሚለውን እየመለሰላቸው ነው። እንግዲህ አላህ ለእኛ ታዘልቁልን ዘንድ ማጋራታችሁን ለመውደዱ እናንተ ዘንድ እውቀት አለን ጥርጣሬ እንጂ ሌላ አትከተሉም፣ እናንተ ዋሾች እንጂ ሌላ አይደላችሁም በላቸው አላቸው። ቁረይሾች አንተ አላህ ባሻ ኖሮ እኛም አባቶቻችን ባላጋራን ነበር ሲል ምን መለሰ አላህ? እናንተ ዋሾች እንጂ ሌላ አይደላችሁም አለ። ከዛ 149ኛ ላይ ወረደና ምን አለ? የተሟላው ማስረጃ የአላህ ነው፣ በሻም ኖሮ ሁላችሁም ባቀናችሁ ነበረ ይላል። ባሻ ኖሮ ምን ሁላችሁንም ባቀናችሁ ነበር ይላል። መልሶ የእነሱን ሙግት ደገፈላቸው። እንደገና ሱረቱል አንዓም ራሱ 107ኛው ላይ ምን ይላል? አላህን በሻ ኖሮ ባላጋሩ ነበረ። ቅድም የሙሽሪኮቹ ሙግትም ነበር። አንተ ባሻ ኖሮ አናጋራም ነበር እኮ ነው አይደለ? መልሶ እዛ ጋር ገሰጻቸውና ደግሞ መልሶ ምን አለ? ولو شاء الله ما أشركوا፣ አላህን ባሻ ኖሮ ባላጋሩ ነበረ፣ በእነሱ ላይም ጠባቂ አላደረግንም፣ አንተም በእነሱ ላይ ኃላፊ አይደለህም ብሎ ሙግታቸውን ራሱ የደገፈላቸው እንደሆነ አልገባውም መሰለኝ ያኔ። ገባህ? አላህን ባሻ ኖሮ ባላጋሩ ነበር። ማጋራታቸው ምንድን ነው? የአላህ መሺአ ነው ማለት ነው። እዚህ ጋር በደንብ እንዲገባው ክፈቱለት።